ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ማሳያችሁ ደጋን የሚሄድ 41,845 ብር የፈጀ፣ 41,845 ብር የፈጀ አስቤዛና የህፃን ልጅ ማቀፊያ እዚህ ጋር አለ ማለት ነው። እህቷ ወልዳ ለእህቷ surprise ነው ይሄ። እንግዲህ ሀባይብ ከወደዳችሁት like፣ share ማድረጋችሁን አትርሱ። ከዚህ ልጀምርላችሁ። እዚህ ጋር ቆንጅዬ ማሽላ ጥርት ያለ ኪሎ 73 ብር ማሻአላህ። እስከ ዛሬ 75 ነበር፣ አሁን 73 ብር ነው ዛሬ የገዛሁት። 50 ኪሎ 50 ሲባዛ በ73 ብር 3650 ብር ነው የገዛሁት። ከዛ 25 ኪሎ ዱቄት 2700 ብር። ሌላው እዚህ ጋር ለገንፎ የሚሆን ገብስ የተቆላ ቆንጆ ገብስ ነው ይሄ ኪሎ በ170 ብር። እንግዲህ አራዳ ገበያ ውስጥ ነው የገዛሁት። ያው ገበያ ሲሆን ይቀንሳል ማለት ነው። እንግዲህ ይሄ ጥርት ያለ ቆንጆ ገብስ ነው የተቆላ የተፈተገ ማለት ነው። 8 ኪሎ በ170 ብር። እዚህ ጋር ደግሞ አጃ ሞቅ ሞቅ ተደርጎ ያው ለገንፎ ከዚህ ጋር የሚቀላቀል 4 ኪሎ አጃ ኪሎ በ260 ብር ሂሳብ ኪሎ 260 ብር። ከዛ ሀባይብ እዚህ ጋር 10 ኪሎ ስኳር አላት 1500 ብር፣ 1200 ብር 10 ኪሎ ሩዝ አላት። ሌላው እዚህ ጋር ኡመር ዘይት 1600 ብር 5 ሊትሩ ማለት ነው። እዚህ ጋር ቡና 3 ኪሎ ቡና 4050 ብር ኪሎ በ1300 ኪሎ 1350 ብር ነው። እዚህ ጋር ደግሞ 900 ብር 3 ኪሎ ምስር ድፍን ምስር ኪሎ 300 ብር ነው። እዚህ ጋር 3 ኪሎ ምስር ክክ 720 ብር ኪሎ በ240 ብር ሂሳብ። እዚህ ጋር ደግሞ በርበሬ አላት ዛላውን በርበሬ ዛላውን 3 ኪሎ ነው ያዘዘችኝ። ኪሎ 850 ብር ነው። 2 ኪሎ ሚጥሚጣ ደረቅ ሚጥሚጣ አለ። ሚጥሚጣ ደግሞ 800 ብር ነው ኪሎ። ጥርት ያለ ቆንጆ ሚጥሚጣ ማለት ነው እንደዚህ እንደምታዩት። ከዛ እዚህ ጋር ደግሞ 8 ኪሎ የሽሮ እህል አላት ማለት ነው። 2 ኪሎ ባቄላ፣ 2 ኪሎ አተር፣ 2 ኪሎ ሽምብራ፣ 2 ኪሎ ጓያ ሁሉም ሆኖ 8 ኪሎ ማለት ነው። ባቄላው ከስር ስለሆነ ነው። እዚህ ጋር እንደምታዩት ጥርት ያለ ባቄላ ቆንጆ ባቄላ ነው። ባቄላው ከስር ሆኖ ነው። ባቄላ በ200 ብር፣ አተር በ2 ከ30 2 ኪሎ 460 ብር ነው። ሌላው ሽምብራው፣ ጓያ፣ ባቄላ በሁለት በ200 ብር ነው። 6 ኪሎ 1200 ብር። እንደገና ደግሞ 2 ኪሎ 460 ብር አስራ ስንት መሰላችሁ የሚመጣው? 1660 ብር ማለት ነው። ከዛ ሀባይብ እዚህ ጋር 4 ኪሎ ሽንኩርት ኪሎ በ110 ብር ነው፣ 440 ብር ገዝቻለሁ። እዚህ ጋር ነጭ ሽንኩርት 1 ኪሎ 300 ብር። ሌላው የበርበሬና የሽሮ ቅመም ነው። የሽሮ ቅመም ለ5 ኪሎ ብዬ ነው የገዛሁት። ያው ምንድነው የሚባለው ለ8 ኪሎ ብዬ ብገዛው በጣም ስለሚበዛ ማለት ነው። እንግዲህ እዚህ ጋር የሽሮ ቅመም የ5 ኪሎ ብዬ የገዛሁት 900 ብር ነው። የ5 ኪሎ በርበሬ ቅመም ደግሞ 755 ብር። ግን የበርበሬው ቅመም ቀይ ሽንኩርት አላገኘሁም፣ አራዳ ስለሆነ ማለት ነው፣ ገበያ ስለሌለ አላገኘሁም። እዚህ ጋር የሻይ ቅመም በ100 ብር ገዝቼላታለሁ፣ 300 ብር አንድ እሽግ ሻይ ቅጠል፣ እንዲሁም ደግሞ ክብሪት 30 ብር፣ ሻይ ምንድነው ይሄ የዳቦ እርሾ 350 ብር፣ 2 ኪሎ በርበሬ ከባልትና 7 700 1400 ብር፣ ጨው 60 ብር ሁለቱ ማለት ነው። ከዛ እዚህ ጋር ደግሞ የልብስ ሳሙና 360 ብር ግማሽ ደርዘን ወይም 6 ፍሬ፣ ሮል ኦሞ 2 ኪሎ 470 ብር፣ ሻምፖ 500 ብር ትልቁ። እዚህ ጋር ደግሞ የወሎ ጭስ አለ 300 ብር ነው 1 ኪሎ። እዚህ ጋር አድሩስ ደግሞ አለ፣ አድሩስ 850 ብር ነው። ያልፈታሁት ያው ስለቸኮልኩኝ ጭምር ነው። እንግዲህ ሀባይብ አስቤዛዋ እንደዚህ ሆኖ እዚህ ጋር የልጅ አልባሳት አለ። ወንድ ነው የተወለደው እና ቆንጅዬ ልብስ ነው የገዛሁት። እሱን አሳያችኋለሁ። ከዛ በፊት ሽንኩርቱ በወዳ ሲታይ ነጭ ነው የሚመስለው፣ ግን ቆንጆና ድርቅ ያለ ሽንኩርት ነው። 2 ሳምንትም ቢያስቀምጡት አይበቅልም ማለት ነው። እንደዚህ ድርቅ ያለ ሽንኩርት ነው። አያችሁታ? እሱን ላሳያችሁ ብዬ ነው። ከዛ ወደ አልባሳቱ ከማቀፊያ እንጀምራለን። ማቀፊያ 1500 ብር ነው የገዛሁት። ቆንጅዬ ማቀፊያ የሚባለው። ለብርድ አሁን በጣም ቆንጆ ነው። አሁን ላይ ያለንበት ወቅት ብርድ ስለሆነ ይሄ 1500 ብር ነው። ገጣውን አሳያችኋለሁኝ። ልጃችሁን ማስተኛ ስትፈልጉ ቅንጭላቱ በዚህ ይሆንና እንደዚህ አድርጋችሁ ይሄንን አጥፋችሁ ማሰሪያ ያለው፣ እኔ ያው ለማስተማር ሳይሆን እንዴት አንዳንድ ሰዎች አሁን ይሄንን አያውቁትም። ያው በጣም ምቹ ነገር ስለሆነ ነው እንጂ ለማሳየት ያክል ነው እንጂ እኔ ለማስተማር አይደለም። ከእናንተ የተሻልኩኝ አይደለም። ከዛ እዚህ ጋር ሱሪ ያለው ሸሚዝ አለው። ይሄ አንድ ቅያሬ ልብስ ነው። ከዛ ሌላ ቅያሬ ልብስ ደግሞ አሁን ወቅቱን ብርድ ስለሆነ እዚች ጋር ታስገቡና ልጃችሁን ትዘጋላችሁ ማለት ነው። ያው ገና ስለተወለደ 2 ሳምንት ገና ስለሆነ ልክ ነው የሚሆነው ለአሁን የሚለበስ ማለት ነው። ከዛ መከዳ አለው፣ ኮፍያ አለው። ይሄንን ይመስላል 1500 ብር። እዚህ ጋር ደግሞ ሁለቱን 1500 ብር ገዝቻለሁኝ። ይቺ 700 ብር ናት። ቆንጅዬና quality ቱታ ይቺ 700 ብር። ይቺኛዋ ኮፍያ የላትም። ይቺ ደግሞ ኮፍያ አላት። ልስልስ ያሉና ቆንጆ ናቸው። ይቺ ደግሞ 800 ብር ናት። አያችኋት? እነዚህን ይመሳሰላሉ። የተገበየላት ገበያ ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።